አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በቀድሞይቱ ኤርትራ ክፍለ ሀገር ሰራዬ አውራጃ ተክለ ወረዳ መንደፈራ ከተማ በሚያዝያ ወር 1936 ዓመተ ምህረት የተወለዱት የቀድሞው የኢትዮጵያ ጦር ከፍተኛ መኮንን ብርጋዴር ጀነራል አሰፋ አህፈሮም በ2006 ዓመተ ምህረት በታተመ መጽሔት ላይ የኤርትራ ዕድል መቼም ቢሆን ከኢትዮጵያ ጋር ነው በማለት ተናግረው ነበር። የታዋቂው ኢትዮጵያዊ ጀግና የዘርአይ ደረስ ቤተሰብ አባል የሆኑት ብርጋዴር ጀነራል አሰፋ አፈሮም በወቅቱ በተደረገላቸው ቃለ ምልልስ ላይ ተስፋቸው አንድነት ነበር። ለብርጋዴር ጀነራል አሰፋ አፈሮም የመጀመሪያ ጥያቄ ቀረበላቸው። ጀነራል፣ እኔ ማነኝ ይላሉ? ቤተሰቦችዎስ ተባሉ። ቆፍጣናው ብርጋዴር ጀነራል አሰፋ አፈሮም መለሱ። ከባድ የሚመስል ነገር ግን ቀላል የሆነ ጥያቄ ነው። እኔ ኩሩ ኢትዮጵያዊ ነኝ። ከኢትዮጵያዊነቴም በቀር ሌላ ማንነት የለኝም። አያቴ ደጃዝማች መሐሪ አምደ ሚካኤልም ሆኑ ወላጅ እናቴ ወይዘሮ ንግሥት ኃይሌ ሚካኤልና አባቴ ብላታ አፈሮም መሐሪ ኢትዮጵያዊ ነበሩ። ስለዚህ እኔም ኢትዮጵያዊ እንጂ ሌላ ምንም ልሆን አልችልም። እንደውም ስጋና አጥንት ይቆጠር፣ የቤተሰባችን ማንነት ይተንተን ከተባለ እኔ በአንድ ወገን በሮም አደባባይ የኢትዮጵያ ሰንደቅ ዓላማ ሲዋረድ አይቶ በመቆጣት ታሪካዊ ጠላቶቻችንን ጥሎ በክብር የወደቀው የጀግናው ዘርአይ ደረስ ቤተሰብ አባል ነኝ ብለው መለሱ። ሌላም ጥያቄ ቀረበላቸው። እስቲ በሐሳብ ድንበሩን እንስበረውና ስለ ኤርትራ ኢትዮጵያዊነት እናውራ ተባሉ። ብርጋዴር ጀነራል አሰፋ አፈሮም መለሱ። ስንቱን አንስተን ስንቱን ልንተወው ነው? ታሪክ እኮ ከቀይ ባህር ይሰፋልም ይጠልቃልም። ዝርዝሩን ለታሪክ አዋቂዎችና ለባለ ሕሊናዎች ልተወውና ትንሽ ሐሳብ ብቻ ልሰንዝር። እኔ እስከ 18 ዓመት ዕድሜ ድረስ ብቻ ነው በኤርትራ የቆየሁት። ከዚያ ሙሉ በሙሉ ሕይወቴ የተቆራኘው ከተቀረው የኢትዮጵያ አካል ጋር ነው። የወጣትነቴን ዘመን ሁኔታ እንደማስታውሰው በተለይም በትምህርት ቤት እያለን የምናደርገው የኢትዮጵያዊነት እንቅስቃሴ ልዩ ነበረ። ከእናታችን ከኢትዮጵያ ጋር እንሁን ከሚሉት ወገን ነበርኩ። በእኔ እምነት በኢትዮጵያና በኤርትራ መካከል ከፍተኛ የሆነ ቤተሰባዊ ትስስር ነበረ፣ አለም። ለወደፊትም ቢሆን የኤርትራ ዕድል መቼም ቢሆን ከኢትዮጵያ ጋር ነው። ሰከን ብሎ ጉዳያችንን ለተመለከተው በየትኛውም መመዘኛ ቢታይ ኢትዮጵያና ኤርትራ የሚወዳጁ እንጂ ከቶውንም የሚነጣጠሉ አይደሉም። ዳግመኛ ከ5 ዓመቱ የአርበኝነት ዘመን በፊት የነበረውን የኢትዮጵያውያንና የኤርትራ ልጆች ዝምድና ጉዳይ ለታሪክ አዋቂዎች ልተወውና ጣሊያን በአርበኞቻችን ተጋድሎና በእንግሊዝም እርዳታ ከኢትዮጵያ ምድር ተጠርጎ ከወጣ በኋላ የሆነውን ብቻ ልናገር። ኤርትራ ከኢትዮጵያ ስትቀላቀል እኔና እኩዮቼ ለአቅመ አዳም ደርሰናል። ለወታደራዊ አገልግሎትም በሌሎች ሙያ ዘርፎች ተሰማርተን ለመስራትም ይሁን ኃላፊነትን ለመቀበል የምንችልበት ዕድሜ ላይ ነበርን። በዚያን ጊዜ ኢትዮጵያ ያለ አንዳች ልዩነት ለኤርትራም ወጣቶች ጭምር የመማሩን ዕድል ሰጥታናለች። በዚህም መሠረት ከየትምህርት ቤታችን ለተሻለ ነገር ታጭተናል። ከታጨንም በኋላ የመማሩን ዕድል ያለ አድልኦ አገኘን። ለምሳሌ ባገኘሁት መልካም ዕድል እኔ በችሎታዬ ጭምር ነው ወታደራዊ ትምህርት ቤት ገብቼ አንደኛ ለመውጣት የበቃሁት። ከእኛ በፊት ደግሞ እነ ጀነራል አማን ሚካኤል አንዶም፣ እነ ጀነራል ኢሳይያስ ገብረስላሴ፣ ከእነሱም በፊት በቀዳሚው የኢትዮጵያ ዘመናዊ ጦር ውስጥ የመጀመሪያው የብርጌድ አዛዥ የነበረው ኮሎኔል በላይ ኃይለ አብ የሚታወስ ነው።
እነ አብርሃም ደቦጭንና ሞገስ አስገዶምን ማሰብ ይቻላል። እነ ሎሬንዞ ታዕዛዝም በፖለቲካው መስክ ነበሩበት። ታዲያ ኢትዮጵያ እነዚህን ሁሉ ሌሎችንም ምንዝሮች በክብር ተቀብላ እንደ ልጆቿም ተንከባክባ በክብር አኑራቸዋለች ብለው ቆፍጣናው ጀነራል መለሱ። ቀጣይ ጥያቄ ቀረበላቸው። በወደፊቱ የኢትዮጵያና የኤርትራ ጉዳይ ምን ተስፋ ይኖረዎታል ተብለው ተጠየቁ። ብርጋዴር ጀነራል አሰፋ አፈሮም መልስ ሰጡ። ከልቤ ምንም ማምንበት የኢትዮጵያና የኤርትራ ሕዝብ ዞረው መገናኘታቸው አይቀርም የሚለው ተስፋ የጎላ ነው። አስቀድመው መለያየት የማይገባቸው ቤተሰቦች የተለያዩበት ጉዳይ እንደተጠበቀ ሆኖ የተስፋዬን እውን መሆን አይቀሬነት የተመለከትኩባቸው አንዳንድ ሁኔታዎችንም እያስተዋልኩ ነኝ። ይህም በዛሬይቱ ኤርትራ እየተነጠለች መምጣት ሲገለጽ የምናየው ነው። ብቻዋን መቆም የማይሆንላት ኤርትራ በአካባቢያዊም ሆነ በዓለም አቀፋዊ ሁኔታዎች መለወጥ ምክንያት እየተነጠለች ነው። አይዞሽ የሚሏት የኢትዮጵያ ታሪካዊ ጠላቶች በቀድሞ ቁመናቸው አሁን የታሉ? ለእኔ በቅርብ የምትታየኝ አጋሯ ምናልባት ሳውዲ አረቢያ ብቻ ነች። ሶሪያ፣ ሊቢያ፣ ኢራቅ፣ ግብፅን የምንጨምር የሆኑትን አይተናል፣ እያየንም ነው። ይህ ማለት ከቶንም የሚደግፏትና በመሳሪያነት ሊገለገሉባት የሚፈልጉ ወገኖች በሙሉ ጠፍተዋል ማለት ባይሆንም በአብዛኛው ሁኔታ ግን ኤርትራ ብቻዋን ቆማ ነው የምትታየው። ሌላው በጉያዋ የያዘችው ችግር ነው። ተስፋዬን በዚያም ውስጥ አየዋለሁ። ሌላው ቢቀር ለነጻነት የተዋጉት የኤርትራ ልጆች ድካማቸውና መስዋዕትነታቸው ኢሳይያስን ዘላለማዊ ንጉሥ ለማድረግ አይደለምና በዚህም በኩል የኤርትራ ዕድል ወደፊት ከኢትዮጵያ ጋር በቀጥታ የተዋሃደ ከመሆን የማያልፍ መሆኑን የሚያመለክት ነው ሲሉ በቀድሞይቱ ኤርትራ ክፍለ ሀገር ሰራያ አውራጃ ተክለ ወረዳ መንደፈራ ከተማ በሚያዝያ ወር 1936 ዓ.ም የተወለዱት የቀድሞው የኢትዮጵያ ጦር ከፍተኛ መኮንን ብርጋዴር ጀነራል አሰፋ አፈሮም መቼም ቢሆን የኤርትራ ዕድል ከኢትዮጵያ ጋር ነው በማለት በ2006 ዓመተ ምህረት የሰጡትን ቃለ ምልልስ እንዲህ አቀረብነው። የጦሩ ጀነራል እውነት ተናግረዋል። ኤርትራ ነጻ ሀገር ነች። ቢሆንም ግን ኢትዮጵያና ኤርትራ ቀደም ባለው ታሪክ አንድነታቸው የገዘፈ፣ ኅብረታቸው የጎላ፣ አንድ ሲሆኑ ደምቀው የሚታዩ ሀገሮች ናቸው። አሁን የተለያዩ ሀገሮች ቢሆኑም እንደቀደመው አንድ ሆነው ከፍታቸውን ግን ማጽናት ይችላሉ። ፍቅራቸውን፣ አንድነታቸውን፣ አብሮነታቸውን የበለጠ ከፍ አድርገው ኤርትራም በሀገርነቷ ኢትዮጵያም በሀገርነቷ አንድ ሆነው ለከፍታ፣ ለእድገት፣ ለአንድነት፣ ለወዳጅም ለጠላትም ደስ አይበለው ብለው በጋራ መስራትን ወዳጅነትን በማጠናከር በኩል ቢገፉበት ደስ ይላል። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በአብሮነታችን እንዝለቅ፣ በወዳጅነታችን አብረን እንራመድ። ይኸው ለአክብሮታችን፣ ይኸው ለፍቅራችን ባርኔጣችንን አንስተናል። ከልብ እናመሰግናለን ብለናል።
አዲስ 1879።